መርሃ ግብሩን ያስጀመሩት የከፋ ዞን ዋና አስተዳዳሪ አቶ እንዳሻው ከበደና የዞኑ ብልጽግና ፓርቲ ኃላፊ አቶ አጥናፉ ኃይሌ ናቸው። ዋና አስተዳዳሪው አቶ እንዳሻው ከበደ እንደገለጹት ቀደም ሲል በዞናችን የተለያዩ የበጎ አድራጎት ተግባራት ሲከናወኑ መቆየታቸውና በርካታ ውጤቶች እንደተመዘገቡ አስታውሰዋል።
ክረምት ወጣቶች በጎ ፍቃድ አገልግሎት ከተጀመረ ቆይቷል። በእነዚህ ጊዜያት ውስጥ የተለያዩ ተግባራትን ሲያከናውን ነው የቆየው። በየዓመቱ ከተግባሩ ማጠቃለያ እየተገመገመ የመጣበት ሁኔታ ነው ያለው። በዚህ መሰረት የተሻሻሉ ነገሮች፣ ጥሩ ጥሩ በጎ የሚባሉ ነገሮች አሉ። ቀጣይ መቀጠል የሚችሉበት ሁኔታ እንዲኖር እናደርጋለን።
የክረምት በጎ ፍቃድ መልካም ተግባር እንደመሆኑ መጠን ሁሉም የማህበረሰብ አካላት መሳተፍ እንዳለባቸው የዞኑ ብልጽግና ፓርቲ ኃላፊና የመንግስት ዋና ተጠሪ አቶ አጥናፉ ኃይሌ ጠይቀዋል።
የአረጋውያን ቤት መስራት፣ የአረጋውያን ቤት መጠገን በበጎ ፈቃድ አገልግሎት ውስጥ ካሉት ስራዎች ትልቁን ቦታ የሚይዝ ነው። ትልቁን ቦታ የሚይዝ ነው። እናቶችን መደገፍ፣ አባቶችን መደገፍ፣ ወጣቶችን ወጣትም ሆኖ ዘመድ አልባ፣ ወላጅ አልባ፣ ደጋፊ የሌላቸው ህጻናት አሉ። እነዚህን ሁሉ መደገፍ ለእኛ ትልቅ ተግባር ነው። በየመንደሩ፣ በየሰፈሩ፣ በየብሎኩ ተንቀሳቅሰን ስለማናይ እንጂ እጅግ የሚያለቅሱ፣ እጅግ የሚቸገሩ፣ እኛ በሰላም ዝናብ ቢዘንብ ፀሐይ ቢወጣ በሰላም ቤታችን ተኝተን ያደርን የዝናብ ድምፅ በሰሙ ሰዓት እጅግ በጭንቀት የሚያድሩ እናቶች፣ አባቶች እንዳሉ ማሰብ ተገቢ ነው የሚሆነው።
መርሃ ግብሩን አስመልክተው የዞኑ ሴቶች ህጻናትና ወጣቶች ጉዳይ መምሪያ ኃላፊ ወይዘሮ መዓዛ ኃይለ ማርያም እንደገለጹት የዘንድሮ በጎ ፍቃድ አገልግሎት በዞኑ ባሉት በሁሉም ገጠር ቀበሌያትና በከተማ አስተዳደሮች ውስጥ ይካሄዳል ብለዋል።
በዞን አስተዳደራችን አንድ አቅመ ደካማ ቤት ላውንች አድርገናል። ልክ በዚህ ልክ የከተማ ከንቲባዎች፣ የዞን የወረዳ አስተዳዳሪዎች በዚህ ልክ በሄዱበት ቦታ ላይ ሰፊ ንቅናቄ ፈጥረው ባለድርሻን አካተው ወጣት አደረጃጀቶችን፣ ሴት አደረጃጀቶችን ከታች ስበው በየቀበሌ እቅዱ ወርዶ ተሸንሽኖ እያንዳንዱ ቀበሌ ድርሻውን ወስዶ ሰፊ ይሄን እቅድ ያሳካል የሚል እምነት ነው ያለን።
በመርሃ ግብሩ የከፍተኛና ሁለተኛ ደረጃ ትምህርት ተቋማት ተማሪዎች እንዲሁም ከወጣት ማህበራት አደረጃጀትና ከማህበረሰቡ የተውጣጡ 222486 በጎ ፈቃደኛ ወጣቶች እንደሚሳተፉ ኃላፊዋ ተናግረዋል።
እኛም እንደ ዞናችን ደግሞ አቅደን የተነሳ ነው 486 ወጣት በዚህ በበጎ ፈቃድ ይሳተፋል ብለን ነው ያቀድነው። ይህን ስናቅድ ደግሞ ለየት የሚያደርገው በስም ደረጃ እንዲለይ ተደርጎ እስከ ሰኔ 30 በስም ደረጃ እንዲጠናቀቅና የተለዩ ወጣቶች በአግባቡ የበጎን ስራ እንዲሳተፉበት ሌሎችንም እንዲያስተባብሩም ጭምር 13 ስራ መስኮች አሉት። በ13ቱ ስራ መስኮች እነዚህ ወጣት ይሳተፋሉ ብለን ነው የምናስበው። መሳተፍ ብቻ አይደለም፣ ሌላውን ባለድርሻ አካላት በጎ ፈቃደኛ የሆኑ ድርጅቶችን፣ ኢንተርፕራይዞችን፣ ሌሎችንም ባለሀብቶችንም ይሄን ይዞ መጥቶ ይሳተፋል ብለን እናስባለን።
በጎ ፈቃደኞቹ በአረንጓዴ አሻራ፣ የአቅመ ደካሞችን ቤት መጠገን፣ በተለያዩ የድጋፍ ስራዎች፣ በደም ልገሳ፣ በመንገድ ደህንነት፣ በትምህርትና ጤናን ጨምሮ በ13 የበጎ ፍቃድ አገልግሎት ዘርፎች ለመተግበር እቅድ መያዙን አመላክተዋል። በማስጀመሪያ መርሃ ግብር ላይ የዞኑ ከፍተኛ የስራ ኃላፊዎችና ሌሎች የሚመለከታቸው ባለድርሻ አካላት ተሳታፊ ሆነዋል።